ሰላም ጤና ይስጥልን ውድ የዘአርእስተ አላብ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች እንዴት ናችሁ? ደህና ናችሁ? ሰላም ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁሉ ሰላም፣ ቤተሰብ፣ ስራ፣ ኑሮ፣ ጤና ሁሉ ያላችሁበት በምትሰሩበት ቦታ፣ በትዳራችሁ፣ በጓደኛችሁ፣ በስራ ቦታ ሊሆን ይችላል። በተለያየ በተሰማራችሁበት ቦታ ሀገር ለቃችሁ ባህር ማዶ ያላችሁ፣ ወንዝ አቋርጣችሁ ባህር ተሻግራችሁ ሄዳችሁ በሙሉ በምትኖርበት ዓለም ሁሉ የእግዚአብሔር ሰላም አይለያችሁ፣ አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የዘአርእስተ አላብ ቤተሰቦች እንደምንሰነበታችሁ እያልኩ በድጋሚ ዘአርእስተ አላብ ለተሰኘው YouTube channel አዲስ የሆናችሁት ወንድሞች ደግሞ subscribe በማድረግ ቤተሰብ ይሁኑ። የደወል ምልክቷን በመጫን ደግሞ እኔ የምለቃቸው ቪዲዮዎች notification ለእናንተ እንዲደርሳችሁ ይሆናል ማለት ነው። ሌሎች ወንድሞች እንዲደርስ ደግሞ ቻናሉን share ማድረጋችሁን አትርሱ። በዚህ በቪዲዮ የሚለቀቁትን በ YouTube channel፣ በጽሁፍ የሚለቀቁትን ደግሞ በፌስቡክ ገጽ ዘአርእስተ አላብ ብላችሁ search ብታደርጉ ታገኙኛላችሁ ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሰላም ሁኑልኝ። ዛሬ እግዚአብሔር እንደወደደ እንደፈቀደ እንነጋገርበታለን ብዬ የመረጥኩላችሁ ርዕስ ሐዋርያት ለእኛ በእውነት ስለ አስተማሩን የቀናች ሃይማኖትና ስለ ቅድስት ሥላሴ ይናገራል። ይህም ብቻ አይደለም፣ የሰው ልጅ ክርስቲያናዊ መገለጫው ምን ምን እንደሆነ እያንዳንዱ ቦታ ላይ እያንዳንዱ ጊዜ ምን ማድረግ እንዳለብን በሃይማኖታችን በኦርቶዶክሳዊ ተዋሕዶ ሃይማኖት ቤተክርስቲያን ያለውን ነገር እያንዳንዱ በትንሹም ቢሆን የምንነጋገር ይሆናል ማለት ነው። እግዚአብሔር አምላክ በሰላም እንዳስጀመረን ያስፈጽመን ዘንድ መልካም ፈቃዱ ይሁን። እመብርሃን እግዝእትነ ማርያም ፍቅሯን በልባችን ትሳልብን ታሳድርብን። ሀገራችን ኢትዮጵያን ሰላም ያድርግልን። የታወከውን ዓለም ደግሞ እግዚአብሔር ሰላም ያስፍንልን። አሁን ቀጥታ ወደ ጉዳያችን እንሄዳለን። መልካም ቆይታ። እኛም የእግዚአብሔር ልጆችና የሰላምም ልጆች በቅንነት ለሚታዘዙ ሰዎች ይህን ቅዱስ ቃል እናስተምራለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ አባት ፍጥረቱን ሁሉ በፈጠረ አንድ አምላክ እናምናለን። በባህሪው ምክንያት የለውምና አስቀድሞ እንደተነገረን ዘመኑ ሁሉ ሕልው ሆኖ ይኖራል እንጂ ጥንትና ፍጻሜ የለውም። የማይጠፋ ብርሃን አለው፣ ወደ እርሱ መቅረብ የሚቻለው የለም። ሁለት አይደለም፣ በሦስትነትም አራተኛ አይጨመርበትም። ብቻውን ለዘላለሙ የሚኖር አንድ ነው እንጂ የማይታወቅ የተሰወረ አይደለምና በኦሪትና በነቢያት ፈጽመን አወቅነው እንጂ። ሁሉን የያዘ እንደሆነ በፍጥረቱም ሁሉ ላይ የሰለጠነ እንደሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር አብ አንድ ነው። ዓለም ሳይፈጠር የተወለደ አንድያ ልጁ ከእርሱ ጋር ትክክል የሚሆን ሰራዊቱን ሁሉና ሲመታትን ስልጣናትንም የፈጠረ በኋለኛውም ዘመን ሰው ይሆን ዘንድ የወደደ ያለ ዘርአ ብእሲ ክብርት ከምትሆን ከድንግል ማርያም ሥጋን ነሳ። ያለ ኃጢአትና በደል እንደ ሰው አደገ፣ በአፉም ሽንገላ የለበትም። ከዚህም በኋላ ያለ በደል በሥጋ መከራን ተቀበለ፣ ሞተ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በታላቅ ክብርም ወደ ሰማያት ወደ ላከው ወደ አብ አረገ። ኃይል ባለውም ዕሪና ኖረ። ከአብ የሰረጸ የሁላችንም መጽናኛ የሚሆን ዓለሙንም ሁሉ ያዳነ ከአብና ከወልድ ጋር ሕልው የሚሆን መንፈስ ቅዱስን ላከልን። እንግዲህ የእግዚአብሔር ፍጥረት ሁሉ መልካም እንደሆነ እንናገራለን። የሚጥል የለም፣ የሚጣል የለም። የሥጋ ሕይወት የምትሆን ነፍስ ግን በሁሉ ንጽሕትና ክብርት ናት። እኛስ ጋብቻ ንጹሕ እንደሆነ ልደት ርኩሰት እንደሌለበት እንናገራለን። ሕዝቡ ይበዙ ዘንድ እግዚአብሔር አዳምንና ሔዋንን ፈጥሯቸዋልና። እንግዲህ ከሥጋ ጋር የማትፈርስ የማትበሰብስ ነፍስ በሥጋችን እንዳለች እንወቅ፣ እንረዳ። እኛስ ሃይማኖትን የሚክዱትን ስራቸውን እንጸየፋለን፣ መለያየታቸውንም ሁሉ ሕግ መለወጣቸውንም እነርሱ በእኛ ዘንድ ርኩሳን ናቸውና። ዳግመኛም ትንሣኤ ሙታንን እናምናለን፣ ጻድቃንና ኃጥአንም እንደሚነሱ በዕለተ ምጽአትም ሁሉ እንደየስራው ፍዳ እንደሚቀበል። ዳግመኛም ክርስቶስ ሰው ከመሆኑ የተነሳ ምንም ሕጸጽ እንደሌለበት እናምናለን። በእውነት ሰው የሆነ የእግዚአብሔር ቃል ነው እንጂ ከአብ ጋር አስታራቂያችን የሚሆን እርሱ ሰውን ከእግዚአብሔር ጋር አስታረቀ። እንግዲህ እንደ አይሁድ አንገዘር፣ ኦሪትና ነቢያትን የሚያሳልፋቸው እንደመጣ እናውቃለንና። አሕዛብ ሁሉ የእርሱን መምጣት ተስፋ የሚያደርጉት ከአይሁድና ከእሴይ ወገን የተወለደ ኢየሱስ ክርስቶስ ስልጣኑ በጫንቃው የሚሆን በዚያ ወራት ክህደት ጸንቷልና ብዙዎችንም አሳቷቸው። ስለዚህም ቤተ ክርስቲያን ታወከች። ከዚህም በኋላ እኛ ሐዋርያት በኢየሩሳሌም ተሰበሰብን። ስለ አስቆሮታዊ ይሁዳ ፈንታ ማትያስን ሾምነው። ሹመቱንም ሌላ ይወስደው ይውሰድ ተብሎ እንደተጻፈ የኢየሩሳሌም ኤጲስቆጶስ ከሚሆን ከጌታ ወንድም ከያዕቆብ ጋር ተሰበሰብን። ለአሕዛቡም የምክርን ቃል እንነግራቸው ዘንድ ከቀሳውስት ጋር ተባበርን። በሙሴ ሕግ ካልተገረዛችሁ በሥርዓቱም ካልሄዳችሁ አትድኑም እያሉ በዚያ ቦታ ያሉትን ወንድሞቻችንን ይገስጿቸው ዘንድ ከይሁዳ ወጥተው ወደ አንጾኪያ የሄዱ አሉና። የሞት ሰልፍና ክርክርም ተደረገ።
ከዚህም በኋላ በአንጾኪያ ያሉ ወንድሞቻችን ተሰበሰብን፣ የሥራን ነገር እንደመረመርን አወቁ። ከእኛም ዘንድ ቅዱሳት መጻሕፍትን የሚያውቁ አማኞችን ይህን ነገር ያስረዱ ዘንድ ላክን። እነርሱም በአንጾኪያ ቤተ ክርስቲያን የተደረገውን ሁሉ ይነግሩን ዘንድ እኛ ወደ አለንበት ኢየሩሳሌም መጡ። ተገዘሩ፣ በኦሪትም ሕግ ውስጥ ያለውን ትሰሩ ዘንድ አግባብ ነው ያሏቸው ሰዎች አሉ። እኔ ጴጥሮስ ግን ተነስቼ ሕዝቡን ወንድሞቼ ሆይ፣ የወንጌል ትምህርትን ለሚጠብቁና ለሚያምኑ ልቡናን የሚያውቅ እግዚአብሔር ምስክር እንደሆናቸውና እንደመረጣቸው ታውቃላችሁ አልኳቸው። የመቶ አለቃ ቆርኔሌዎስን የእግዚአብሔር መልአክ ታየው፣ እንዲህም አለው፦ ጸሎትህ ምጽዋትህም መልካም መታሰቢያ ሆኖ ወደ እግዚአብሔር አርጓል። አሁንም ወደ ኢዮጴ ከተማ ሰዎችን ላክ። በባሕር አቅራቢያ ባለችው በጫማ ሰፊው በስምዖን ቤት የሚኖረውን ጴጥሮስ የተባለ ስምዖንን ይጥሩልህ። እርሱ አንተ ከነ ቤተሰቦችህ የምትድንበትን ይነግርሃል። ያነጋገረውም መልአክ ከሄደ በኋላ ከሎሳልቱ ሁለት ከሚከተሉት አንድ ደግ ወታደር ጠራ። ሁሉንም ነግሮ ወደ ኢዮጴ ከተማ ላካቸው። ወደ እርሱ አልመጣም ከፍ ባለ ቦታ ቆሞ ወደ እሱ ሳልመጣም ከፍ ባለ ቦታ ቆሞ ወደ እሱ ሳልመጣም ከፍ ባለ ቦታ ቆሜ ጸሎትን አደረግኩ። ወዲያውም ሰማይ ተከፍቶ ዳርና ዳሩ የተያዘ ትልቅ መጋረጃ ከሰማይ ሲወርድ አየሁ። በውስጡም አራዊት፣ እንስሳት፣ የሰማይ ወፎች አሉ። ጴጥሮስ ሆይ ተነስተህ አርደህ ብላ የሚል ቃል ሰማሁ። ንጹሕ ያልሆነ ርኩስም ፈጽሞ ካፌ አልገባም አልኩ። ሁለተኛም እግዚአብሔር ንጹሕ ያደረገውን አንተ አታርክስ የሚል ቃል መጣ። ሁሉም ወደ ሰማይ ተመለሱ። የታየኝ ምንድን ነው እያልኩ እንደዚህ ሳስብ መንፈስ ቅዱስ እነሆ ሰዎች ይፈልጉሃል፣ አትጠራጠር፣ ተነስተህ እኔ ወደ አንተ ተነስ፣ እኔ ወደ አንተ ልኬያቸዋለሁና። እኚህም ሰዎች የመቶ አለቃው የላካቸው ናቸው። ከዚህ በኋላ በልቤ አሰብኩ፣ ሕዝቡም ከወገናቸው ጋር ደስ ይላቸዋል ብሎ እርሱ እንደተናገረ የእግዚአብሔርን ቃል አወቅኩ። ሁለተኛም አለ፣ የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔርም ይመለሱ፣ የአሕዛብ አገሮች ሁሉ በፊቱ ይስገዱ። መንግሥት ለእግዚአብሔር ናትና እሱም አሕዛብን ይገዛቸዋልና አለ። ዳግመኛም የተጻፈውን የአሕዛብን አጠራር አሰብኩ፣ ከእነሱ ጋር ሄድኩ። ከዚያም ሰው ቤት ገብቼ ቃሉን አስተማርኩ። ያን ጊዜም በእርሱና ከእርሱ ጋር ባሉ ሰዎች ላይ መንፈስ ቅዱስ ወረደ፣ ቀድሞ በእኛ ላይ እንደወረደ። በእኛ መካከልም በሃይማኖት መለያየት አልተደረገም፣ ልቡናችንንም አነጻ። እግዚአብሔርም ፊት አይቶ እንዳያዳላ አወቅኩ። ነገር ግን እግዚአብሔርን የሚፈሩት ጽድቅንም የሚያደርጉ አሕዛብ ሁሉ በእርሱ ዘንድ የተወደዱ ይሆናሉ። ከዚህም በኋላ ምእመናን ተነስተው እግዚአብሔርን እስከ መቼ ድረስ ትፈታተኑታላችሁ? አሕዛብንስ ሊሸከሙት የማይችሉትን ከባድ ሸክም እስከ መቼ ታሸክሟቸዋላችሁ? አሉ። ነገር ግን እኛ በእግዚአብሔር ቸርነት እንደምንድን እናምናለን። እንደዚሁ እግዚአብሔር ከኃጢአት ማሰሪያ ፈታን፣ ከባድ ሸክምንም እኛ ላይ አቀለለ። እንደዚህም ባለ ጊዜ ሕዝቡ ሁሉ ዝም አሉ። ከዚህም በኋላ የጌታችን ወንድሙ ያዕቆብ እነሆ የምነግራችሁን ስሙ። ስምዖን እግዚአብሔር ለሥርዓቱ ሕዝቡን እንደመረጠ አስቀድሞ ተናገረ። መጽሐፍ የፈረሰውን የዳዊትን ሴት ቤት መጥቼ አንጻለሁ እንዳለ በላያችሁ ላይ ስሜ የተጠራ አሕዛብ ሁሉ ወደ እግዚአብሔር ይመለሱ ዘንድ የወደቁትንም አነሳቸዋለሁ አለ እግዚአብሔር። ስለዚህም እኔ ወደ እግዚአብሔር በተመለሱ ሰዎች ላይ ሥርዓትን አታጽኑ እላችኋለሁ። ከርኩስ ሁሉ ይርቁ ዘንድ ሙቶ ያደረውን ለአማልክትም የተሰዋውን እንዳይበሉ በአባቶች በሄኖስ፣ በሄኖክ፣ በኖህ፣ በመልከጼዴቅ፣ በኢዮብ እንደነሱ ባሉ በሌሎች መጽሐፍ ውስጥ ካልተጻፈ በሕግ ውስጥም ካልታዘዘ ከዝሙት ይርቁ ዘንድ እዘዟቸው እንጂ። ከዚህም የኢየሩሳሌም ኤጲስቆጶስ ያዕቆብና ሐዋርያት የቤተ ክርስቲያን ቀሳውስትም ከሰፊው ጳውሎስና ከበርናባስ ከወንድሞቹ በተመረጡ ከሲላስና በርናባስ ከተባለ ይሁዳ ጋር የሚልኳቸውን ሰዎች ከእኛ መረጡ። ከዚህም በኋላ ወደ አንጾኪያና ሶርያ ቤተ ክርስቲያን ወንድሞች ሰላም ለእናንተ ይሁን ብለን ጽፈን ላክን። ከእኛ ወጥተው ባላዘዝናቸው ነገር ሰውነታቸውን የሚያውኩ እንዳሉ ሰምተናልና፣ ዛሬም ከወንድሞቻችን ከጳውሎስና ከበርናባስ ጋር ወደ እናንተ የምንልካቸው ስለ ኢየሱስ ክርስቶስ ስምም ሰውነታቸውን አሳልፈው ለሞት የሰጡ ሰዎችን አንድ ሆነን መረጥነ። ይሁዳንና ሲላስንም ያስረዷችሁ ዘንድ መንፈስ ቅዱስ ሌላ ሥርዓት እንዳንጨምርና እንዳናከብድ ከእኛ ጋር አንድ ሆኗልና። በግብር ከምትተዋቸው ለአማልክት ከተሰጡ ሙቶ ካደረው ከደም ከመሰሰን በቀር ለራሳችሁ የምትጠሉትንም በባልንጀራችሁ እንዳታደርጉ ነው እንጂ። ይህን ጠብቁ፣ ሰላምም ለእናንተ ይሁን። ይህችን መልእክት ወደ አንጾኪያ ለእናንተና ለእኛ በጎ የሚሆን መስራትን ስንሻ ብዙ ቀን ደክመናልና። ከጥቂት ቀን በኋላ ወንድሞችን ጎብኝተን በምክር ቃል አጸናናቸው። በሙሴና በእግዚአብሔር ስም ላይ ከሚሳደቡ ይርቁ ዘንድ አዘዝነ። እሊህ ነጣቂዎች ናቸውና እንደ በጎችም የተመሰሉ ከእግዚአብሔር ከሙሴና ከነቢያትም ጋር ያጣሉናልና። መሲህ ክርስቶስን ነቢያትንና ሐዋርያትን የሚሹ ናቸው። አሕዛብንም የሚያጠፉ አሳቾች ናቸው። ወደ ምድር አቀርቅረው ክፉን ሁሉ ያስባሉ፣ ቅዱሱንም የወይን ቦታ ያጠፋሉ። ስለዚህም እነዚህ የብዙዎችን ፍቅር ይለውጣሉ። ትዕግስትን ያዘወተረ ግን እርሱ ይድናል። ስለዚህም ነገር ጌታችን ነቢያትን ሐሰተኞችን ከሚያደርጉ ውስጣቸውም የሚነጣጠቁ ተኩላዎች ሲሆኑ የበግ ለምድ ለብሰው ወደ እናንተ ከሚመጡ ተጠበቁ ብሎ አዘዘን። ከስራቸውም የተነሳ ታውቋቸዋላችሁ። ስለዚህ እኛ የኢየሱስ ክርስቶስ መልእክተኞች የሆንን እኛ ሁላችን በአንድ ቦታ ተሰበሰብን። እንድርያስና ጴጥሮስ፣ የዘብዴዎስ ልጅ ዮሐንስና ያዕቆብ፣ በርተሎሜዎስና ፊልጶስ፣ ቶማስና ማቴዎስ፣ የቃና ሰው ስምዖንና የእልፍዮስ ልጅ ያዕቆብ ስለ አስቆሮቱ ሰው ይሁዳ ፈንታ ተሹሞ ከእኛ ጋር የተቆጠረው ማትያስና ታዲዮስ፣ የጌታችን የኢየሱስ ክርስቶስ ወንድሙ የኢየሩሳሌም ኤጲስቆጶስ ያዕቆብ፣ ለአሕዛብ የሚመክር ቸር ጳውሎስ፣ እኛም ከአንድ ቦታ ተሰበሰብን። ተሰብስበን ሳለ ክብርት የምትሆን ይቺ መልእክት ወደ እናንተ ላክን። እናንተም ሁሉ በእርሱ ቃልነት በተፈጠረ በክርስቶስ ያመናችሁ ወንድሞች ምእመናን ሆይ፣ አሁንም ሁሉን የፈጠረ አንድ አምላክ እንደሆነ ያለ እርሱ ሌላ አምላክ እንደሌለ እንነግራችኋለን። እሱን ታመልኩ ዘንድ ለእርሱም ትሰግዱ ዘንድ ለኢየሱስ ክርስቶስና ለመንፈስ ቅዱስም ትገዙ ዘንድ ቅዱሳት መጻሕፍትን ኦሪትና ነቢያትንም ታነቡ ዘንድ እናስተምራችኋለን። አባቶቻችሁን አክብሩ፣ ከሕግ ጋር መቃወምን ከሚቃወም ሁሉ ተለዩ። እናንተም ትንሣኤዎችና የፍርድ ቀንን እመኑ። ለሁሉ እንደ ስራው እንደሚከፍለው ጠብቁ። ፍጥረት ሁሉ ከእግዚአብሔር ተገኝቷልና ከሰይጣንም አይደለም። ነገር ግን ክፉ ሁሉ ከሰይጣን ነው። በሕግ የሚሆን ጋብቻም ነውርና ጉድለት የለበትም፣ ከእግዚአብሔር የታዘዘ ነው እንጂ አስቀድሞ ወንድና ሴት አድርጎ ፈጥሯቸዋልና። ስለዚህ እንዲህ አለ፣ ሰው እናትና አባቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። ካገባም በኋላ በዝሙት ብቻ እንጂ ሰው ሚስቱን አይፍታ፣ በዝሙት ብቻ እንጂ ሰው ሚስቱን አይፍታ፣ አካሉ ናትና። እኔ ፈጥሬያቸዋለሁና ሌላም አይደለም። እንዲህም አለ፣ እግዚአብሔር አንድ ያደረገውን ሰው አይለይ። ሁለት አካል አድርጎ ከሚስቱ የሚለይ ሰው የእግዚአብሔርን ትእዛዝ አፈረሰ። የተፈታችውንም ያገባ ስጋውን አረከሰ። ዘማዊቱንም የተከተለ ፈጽሞ ሕግ አፈረሰ። ዘማዊቲቱን ከስጋ ለያት፣ ያንተ አልሆነችምና። እንግዲህ ስጋችሁን አታርክሱ፣ ለምእመናን በንጹሕ መንፈስ የልብ መገረዝ ይበቃችኋልና። ሁለተኛ ጥምቀትን አታድርጉ፣ መጀመሪያ የተጠመቃችሁት ይበቃችኋል። በክርስቶስ ሞት ተቀብራችኋልና ተጠምቃችኋልና። ለከሃዲዎችና ለመናፍቃን ያልተሰጠች ነገር ግን ለቅዱሳን ካህናት በአብ በወልድ በመንፈስ ቅዱስ ስም የሰጠናችሁ ናት። ሃይማኖትን ከለወጡ ሰዎች ጥምቀትን አትቀበሉ፣ ጥምቀት አንዲት ናትና። እግዚአብሔር አብ አንድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ነው። መንፈስ ቅዱስ ጰራቅሊጦስም አንድ ነው። ኢየሱስ ክርስቶስ በሥጋ የሞተው ሞት አንድ ነው። እንዲሁ በሞት አምሳል የተቀበላችሁት ጥምቀት አንድ ጊዜ ይሁን። ነገር ግን የማያምን እንደዚህም የማያደርግ ክፍሉ ከከሃዲያኖችና ክፉ ትምህርት ካላቸው ጋር ይሆናል። እንደዚህ ለሚያደርጉ ሰዎችም እግዚአብሔር እንዲህ ይላል፣ ትምህርቴን ንቃችኋልና እኔም እንቃችኋለሁ፣ እተዋችኋለሁ፣ የካህናት አለቆችም አላደርጋችሁም። ከእናንተ የሚጠመቁት ንጹሐን አይደሉም፣ የኃጢአት ስርየት የሌላቸው ርኩሳን ናቸው እንጂ። ሁለተኛ ጥምቀትን የሚቀበሉ እንዲሁ ይሆናሉ። የእግዚአብሔርንም ሥራ ጨዋታ ያደርጋሉ፣ ቅዱሳንንም ይተናኮሏቸዋል፣ በመንፈስ ቅዱስ ላይም ይሳደባሉ፣ ክቡር ደሙንም ያረክሳሉ፣ መከራቸውና ምስክርነቱንም ይክዳሉ። መከራዎቹንና ምስክርነቱንም ይክዳሉ። በቀናች ሃይማኖት አምነው የማይጠመቁ ግን ከሕግ የወጡ ይሆናሉ፣ ይፈረድባቸዋልም። እነርሱ ይሰድቡታል እንጂ አያምኑበትም። ጌታችን ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ወደ መንግሥተ ሰማያት መግባት አይችልም። ነገር ግን ያመነና የተጠመቀ ይድናል፣ ያላመነ ግን ይፈረድበታል አለ። ኋላ እጠመቃለሁ ብሎ ጥምቀትን የሚያስቀር ግን ይፈረድበታል፣ ከእግዚአብሔር ይርቃል። ወደ እግዚአብሔር መመለስን ችላ አትበሉ፣ ሰው በላዩ የሚመጣበትን አያውቅምና። እናንተ ግን ልጆቻችሁን ሕፃናትን ሳሉ አጥምቁ፣ መንፈሳዊ ምግብንም መግቧቸው፣ በምክርና በጥበብም አሳድጓቸው። ልጆችን ተዋቸው፣ ወደ እኔ መምጣትን አትከልክሏቸው ብሏልና።
የተወደዳችሁ ወንድሞች ሆይ፣ ጥበብና እውቀትን ታስተውሉ ዘንድ ይህን ሁሉ ጻፍንላችሁ። ወንጀለኞች በእኛ ስም የሚያደርጉትን ተርታ ነገርንም አትቀበሉ። እንግዲህም ስለኛ የሚለምኑ ሐዋርያት አሉን አትበሉ፣ የስራቸውን ደግነት ተመልከቱ እንጂ። የሞተ መርዝን የተመላ ብዙ ተአምራትን በኢየሱስ ክርስቶስ ስም የሚያደርጉ አሉና፣ እንደ ባለስራዩ ሊሞንና እንደ ከላዮፊዮስ በቦታውም ሁሉ ከእነርሱ ጋር ሰዎችን የሚያስቷቸው አሉና። ክርስቶስን የወደዳችሁት እናንተ እኛም ባሪያዎቹ የቀደሙ እነዛ አገልጋዮችም የሙሴንና የሄኖክን የአዳምንና የሴትን የኢሳይያስንና የዳዊትን የኤልያስንና የቀደሙ የሦስቱን አበው ድንቅ ድንቅ መጽሐፍትን ጻፍን። እሊህን የሚቃወሙ ከሕግ የወጡ ይሆናሉ። ዳግመኛም ራሳቸውን የተመረጡና ንጹሐን የሚያደርጉ በጽር ስም መጽሐፍት ጻፉ። እነርሱ ርኩሳን ሲሆኑ መጽሐፎቻችን የተረዱ ናቸው፣ መጽሐፎቻችን የተረዱ ናቸው ይላሉ። ከእነርሱምና እንዲህ ከሚያደርጉ እራቁ። ነውር የሌላቸው ምእመናንን ለማሳት መጽሐፍን ከጻፉ ጋራ እንዳይፈረድባችሁ። የጌታችን የኢየሱስ ክርስቶስ ደቀ መዛሙርት እኛ ስለ ኤጲስቆጶሳትና ስለ ቀሳውስት ስለ ዲያቆናትም ከሹመት አስቀድሞ በአንዲት ሴት ጸንተው ይኑሩ። ከሹመት በኋላ ግን ሊያገቡ አይገባም አልን። ሁለተኛ በቤተ ክርስቲያን ስለሚታዘዙ አገልጋዮች ንፍቀ ዲያቆናትና አናጉስጢስ ስለ አጸውተ አናቀጽም በንጹሕ ጋብቻ በአንዲት ሴት ጸንተው ይኖሩ ዘንድ እናዛለን። ጥምቀትና ሹመትን ከተቀበሉ በኋላ ግን ወደ ቅጣት ፍርድ እንዳይወርዱ ኃጢአትን አይስሩ። እነሆ በሕግ እንደተጻፈ ዘማይቱን ነፃ ያልወጣች ባሪያም በነውር የተፈታችውን ባሏ ሞቶባት የገለሞተችውንም እንዳያገቡ እናዛለን። ዳግመኛም ዲያቆናዊ ሴት ንጽሕት ድንግል ትሁን፣ ፈትም ብትሆን አንድ ሰውን ያገባች የታመነች የሴቶችን ሹመት ታገኝ ዘንድ ይገባል። ከኃጢአት የሚመለሱትንም ትቀበሏቸው ዘንድ አግባብ ነው። በኢየሱስ ክርስቶስ የእግዚአብሔር ፈቃዱ ይህ ነውና ንዑሰ ክርስቲያንም ተቀበሏቸው። ትምህርትንም በተረዱ ጊዜ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው። እግዚአብሔርን ማምለክ የሌለባቸውን ግን ምእመናን በስራው ሁሉ በምክር ቢሆንም በነገርም ቢሆን በጸሎትም ቢሆን ከእነርሱ ይለዩ ዘንድ እዘዟቸው። ከእግዚአብሔርም ቤተ ክርስቲያን አርቋቸው። እነርሱ የተለዩ ክፉዎች የጠፉ የክርስቶስን መንጋዎች የሚያጠፉ ናቸውና። ስለ እነርሱ ጠቢብ ሰሎሞን እንዲህ አለ። ራሳቸውን ጥበበኛ ለሚያደርጉ ሰዎች ወዮላቸው፣ ፍጻሜያቸው ለሲኦል ቅጣት ነው። እሊህም የሐሰት ምክርን የሚያስተምሩ በመንፈስ ቅዱስ ላይም የሚሳደቡ ከእርሱ የተቀበሉት የርስት ክፍልም ከእነርሱ የተቀማ በዚህ ዓለም የሚመጣውም ዓለም የኃጢአት ስርየት የሌላቸው ናቸው። ሁሉን በፈጠረ ከሁሉ በላይ በሚሆን በእግዚአብሔር አብ ላይ ከሚሳደቡ በልጁም ላይ ከተነሱ መንፈስ ቅዱስንም ከካዱ ስድብንም ለነሱ መርጠው ቅዱሳት መጻሕፍትን ካስተገሉ እሊኸውም የወይን ቦታን የሚያጠፉ ቀበሮች ናቸውና። የክርስቶስ ማደሪያ ቤተ ክርስቲያንን ከሚያጠፉ ከወንጀለኞች ከአይሁድ ክህደትን አብዝተዋልና ከእሊህ ትርቁ ዘንድ እናዛችኋለን። ጥበበኛን የሚከተል እንደዚያ ጥበበኛ ይሆናል፣ አላዋቂን የሚከተል እንደዚያ አላዋቂ ይሆናልና። ከሌቦች ጋር ትኖሩ ዘንድ አግባብ አይደለም፣ ከሐሳውያንም ጋር አንድ አትሁኑ። ቅዱስ ዳዊት የሚለውን ስሙ። አቤቱ ጠላቶችህን የጠላሁ አይደለሁምን? ስለ ጠላቶችም ጠፋሁ፣ ፍጹም ጥልም ጠላኋቸው፣ ጠላትም ሆኑኝ። እግዚአብሔር ኢዮሳፍጥን ንጉሥ አክዓብንና አካዝያስን ስለወደደና ስለረዳ ረግሞታልና። ንጉሥን ነቢዩም እንዲህ አለው፣ የኃጢአተኛ ሰው ረዳትም ሆንክ፣ እንግዲህ እግዚአብሔር የጠላውን አንተ ታድነዋለህን? አለ። ስለዚህም የእግዚአብሔር መቆጣት በእርሱ ላይ ወረደ፣ ልቡ በፊቱ የቀና አልሆነምና በምድርም ስራው ወራዳ ሆኗልና። እንኪያስ ከእነርሱ ራቁ፣ ሰላማቸውንም አትመኑት። ስለ እነርሱም ነቢይ እንዲህ አለ፣ ለዝንጎች ሰዎች በእግዚአብሔር ፊት ደስታ የላቸውም። እነርሱ ምሕረት የሌላቸው ተኩላዎች፣ ነጣቂዎች፣ ውሾች ናቸው። ቀን በቀረበች ጊዜ ሰዓትም በደረሰች ጊዜ ብዙዎች ክፉዎችን ይሆናሉ። የጌታችን በወንጌል እንዲህ አለ፣ በኋለኛው ዘመን ሃይማኖት ታንሳለች፣ ፍቅርም ትጠፋለች፣ ኃጢአትም ትበዛለች። በመሲሕ ክርስቶስ የሚዋሹ በነቢያት የሚዋሹ ይመጣሉ፣ በሰማይም ተአምርን ያደርጋሉ፣ ብዙዎች ምርጦችንም ያስታሉ። እነሆ እንግዲህ በኢየሱስ ክርስቶስ ከስህተታችሁ ያድነን ዘንድ እግዚአብሔርን እንለምነው። ቤተ ክርስቲያንም እንድናጸናት ከከዳተኞች ሕዝብ ይታደገን ዘንድ ብዙዎችንም ያድናቸውና በብዙ ምክርና ጸጋ ቃል ይፈውሳቸው ዘንድ እንለምነው። ትምህርታችንን ያልተቀበሉ ግን መዳን ተሳናቸው። ነውር የሌለባቸው ሌሎች ንጹሐን በጎችን ያጠፉ ዘንድ ከመንጋ ወጡ። እንግዲህ በቦታቸው ሁሉ እንዲህ ሰራን። ይችን የቀናች ትምህርትንም ዲድስቅልያ በጽድቅና በንጽሕና በጌታችን በኢየሱስ ክርስቶስ ለሚያምኑ ሰዎች መታሰቢያ አደረግንላችሁ። ከተመረጠ ቀለሚንጦስና ከተወደደ በርናባስ ከተወደደ ልጅ ጢሞቴዎስና ከብፁዕ ማርቆስ ከእነርሱም ጋር ከቲቶና ከሉቃስ ከኢዮስያስና ከሉኪዮስ ከሱሲ ጴጥሮስም ጋር ላክነው። እነርሱን ትመስሉ ዘንድ እንለምናችኋለን። ቃላቸውንም ስሙ፣ ከክፉ ልማድም ራቁ። ፊተኞች አልፈዋልና እናንተ አዲሶቹ ሁኑ። ሁሉ በእርሱ የተፈጠረ ነፍሳትን የምትመልስ ነውር የሌለባት ያለመለየት ያለ መጉደልና ያለመጉደልና ያለመለወጥ የእርሱን ስም በውስጥ ፍጹም ያደረግንባት የነፍሳችን መዳኛ ንጹሕ ሕግን የሰጠን ጌታችን ኢየሱስ ክርስቶስን አውቃችኋልና። ይህን ለእርሱ ዕብራውያን ይህንን የጽድቅና የቅድስና ትእዛዝ ያዘዝናችሁ የእግዚአብሔርን ሰው የሙሴን ሕግ አስቡ የሚል መታሰቢያን በነቢዩ በሚልክያስ ሰጣቸው። ጌታችን ኢየሱስ ክርስቶስም የኦሪትን ሕግ አልሻረም አላጓደለምም። ነገር ግን ይህ ሁሉ እስኪደረግ ድረስ ከኦሪት አንዲቱ ቃል አታልፍም አለ። ሁለተኛም እፈጽማቸው ዘንድ ነው እንጂ ኦሪትንና ነቢያትን ላሳልፋቸው አልመጣሁም አለ። ሕግን የሰራ ነቢያትና ነቢይና ንጉሥ ሙሴ ቀናተኛ ነቢይ ኤልያስም በፊታቸው መልኩ በተለወጠ ጊዜ ከጌታ ጋር ታዩ። ሰው ስለመሆኑ ስለ ሕማሙና ስለ ሞቱ ምስክር ሆኑ። እንደ ወዳጅና እንደ ቤቱ ሰዎች እንጂ እንደ ባዕዶች አይደሉምና። እግዚአብሔርም በኦሪትና በቅዱሳን ነቢያት ውስጥ ያሉ 10ሩን ቃላት ሥርዓት ለሕዝቡ ሰጠ። እነርሱም ግብፃውያን አምላክ ያሉት የላም ጥጃ አስመስለው ጣዖትን ከመስራት አስቀድመው ቃሉን ሲሰሙ ኖሩ። ሥርዓት ጽድቅ ነውና፣ ስለዚህም ሕግን ተባለ፣ በእውነትም ይፈርዳል። ሲሞንና ከእርሱ ጋር የነበሩ ግን ይህን ሥርዓት ጠሉ፣ ራሳቸውንም ያመሰግናሉ፣ እነርሱ ግን ወደ ገሃነም ይወርዳሉ። ሕጉ ግን ቸርና ቅዱስ ነው። መሠዊያውን ትሰራልኝ ዘንድ ብትወድ በምድር ስራልኝ አለ እንጂ ስለ ፈቃድህ ስራልኝ አላለምና። እግዚአብሔር መስዋዕትንና ቁርባንን ከኛ ይፈልጋልና። አቤልና ኖህ አብርሃምም መስዋዕትንና ዕጣንን በፈቃዳቸው ወደ እርሱ አሳርገዋልና። እንዲሁም ዕብራውያንም በፈቃዳቸው ይህንን አደረጉ። እነርሱ ያዘዛቸው አይደለም፣ እርሱ ያዘዛቸው አይደለም፣ እነርሱ በፈቃዳቸው ነው እንጂ። እርሱም በንጹሕ ልቡና ያሳረጉለትን ተቀበለ። ስለዚህም እንዲህ አለ፣ ዕጣናችሁን አልወድም ምንም አልሻም አለ። ሁሉ የእኔ ነውና። በቀድሞ ዘመን የነበሩ ሰዎች ሁሉ እግዚአብሔርን ረሱት። የላም ጥጃንም ስለ እውነተኛው እግዚአብሔር ፈንታ አምላክ አደረጉላቸው። ከግብፅም በወጡ ጊዜ አሮን እስራኤል ሆይ ከግብፅ ምድር ያወጡን አምላኮችን እሊህ ናቸውና አለ። እነርሱም በክህደት የላም ጥጃ አመለኩ። ሙሴን ልኮ ከሚያስጨንቅ አገዛዝ ነፃ ያወጣቸው እግዚአብሔርን ተዉት። እግዚአብሔርም በወዳጁ በሙሴ እጅ ተአምራትን አደረገ። በበትሩም ግብፃውያንን በ10 መቅሰፍት ያጠፋቸው እርሱ ነው። በዚያም በትር የኤርትራን ባህር መትቶ በደረቅ እንዳለ ፈረስ መሮጫ አድርጎ በመካከሏ አሳለፋቸው፣ ጠላቶቿን በውስጧ አሰጠማቸው። መራራውን የውሃ ምንጭ ጣፋጭ አደረገ። ጭንጫውንም ሰንጥቆ ውሃ ፈለቀላቸው። ቀን በደመና ጋረዳቸው፣ ሌሊትም በእሳት ምሰሶ እያበራ መራቸው። እነርሱ ግን የሚደርሱበትን አያውቁም ነበረ። መናንም ይበሉ ዘንድ ከሰማይ አወረደላቸው፣ ስጋንም ወደ መሬት አዘነመላቸው። በምድረ በዳም ሕግን ሰጣቸው፣ ቃሉንም ይሰሙ ዘንድ የተዘጋጁ አደረጋቸው። ይህን ሁሉ ያደረገላቸውን ተዉት። አሮንንም ከእኛ ጋር የሚሄዱ አምላኮችን ስራልን አሉት። እርሱም የላም ጥጃ ሰራላቸው፣ እነርሱም ሰገዱለት። እግዚአብሔርም ስላደረገላቸው ሁሉ ምስጋና እንደሌለው አወቀ። እነርሱም በማይፈታ ማሰሪያ ታስረው መውጫና መሸሻ በሌለባት ወጥመድ ውስጥ ወደቁ። እናንተ ግን መሠዊያዬን በሰራችሁ ጊዜ ሁሉ በውስጡ ቁርባንን አሳርጉ። እርሱ ያዳነህ እግዚአብሔርን ረሳኸው፣ ስሜም ማመስገንን የለብህም ስሜን ማመስገንንም የለህም ብሏልና አለ። እናንተ ግን አንዱን አምላክ በንጹሕ ልቡና በበጎ አሳብ አውቃችሁታል፣ የመድህንንም ቃል ሰምታችኋል። ያዩ ዓይኖቻችሁ የሰሙም ጆሮአችሁ ብፁዓን ናቸው። እነሆ ከማሰሪያ ፈታችሁ፣ ከባርነትም ነፃ ወጣችሁ። ዳግመኛም ባሮች አልላችሁም አለ። ባሪያ ጌታው የሚያደርገውን አያውቅምና ወዳጆቼ ናችሁ እንጂ። እነሆ በአባቴ ዘንድ የሰማሁትን ሁሉ አስተማርኋችሁ። እንዲያዩ እንዳይሰሙ የሚወዱ ግን ልቦናቸውን ድንድኖ ከእርሱ እራቁ፣ ከእነርሱ እራቁ። እግዚአብሔር ከእርግማን የለያችሁ እናንተ ግን ንዑዳን ክቡራን ናችሁ። የእግዚአብሔር ልጅ ክርስቶስ ሕግን አጽንቷልና ሕጉንም ፈጽሞ ከእኛ ከባድ ሸክምን አርቋልና እኛንም አድኖ ከኃጢአት መገዛት ነፃ አውጥቶናልና ይቅር ብሎም የዘላለም ሕይወትን ሰጥቶናልና። ሁለተኛም ሊከተለኝ የወደደ ሁለተኛ አመጣጤን ይጠብቅ አለ። እርሱ አሕዛብ የሚያቀርቡትን መስዋዕትና ቁርባንን አልተቀበለም፣ እሱን ብዙ ጊዜ በድለውታልና።
እነሱ ግን ከእግዚአብሔር ከቁጣው መቅሰፍት መስዋዕትን በማብዛት የሚድኑ ይመስላቸዋል። እኛ እናመስግነው እንጂ። ዳግመኛም መስዋዕታችሁን አልወድም፣ ዕጣናችሁንም አልቀበልም። ዕጣንን ከሳባ ቀናንሞስንም ከሩቅ አገር ስለምን ታመጣላችሁ? አለ። ሁለተኛም ኢሳይያስ የላምና የፍየል ደምን አልወድም፣ ብታመጡም አታሳዩኝ። ይህን ከእጃችሁ ማን ፈለገው? የበጎችን ስብ የላሞችንና የጊደሮችን መስዋዕት እኔ ጠግቤአለሁ። መስዋዕታችሁን ለእኔ ለምን ታቀርባላችሁ? አለ። እንግዲህ የሴትን ቦታ መርገጥንም አትድገሙ። ስንዴንም ብታመጡ ከንቱ ነው፣ ዕጣናችሁም የረከሰ ነው። ሰንበቶቻችሁን በዓሎቻችሁንም ቀኖቻችሁንም አልፈቅድም፣ ጸሎታችሁንና ጾማችሁንም አልሻም። ሰውነቴ ይህን ጠልታ አስጸያፊ ሆነችብኝ። ዳግመኛም ነቢይ የቁጣህን ድምፅ ከእኔ አርቅ አለ። ሁለተኛም ሳሙኤል ሳኦልን መስዋዕትን ይሰዋ ዘንድ ቢወድ ከመስዋዕት መስማት ከበጎች ስብም መታዘዝ ይሻላል። እግዚአብሔር ቃሉን ትሰማ ዘንድ እንጂ መስዋዕትን ልትሰዋለት አይፈቅድም አለ። ዳዊትም ከቤትህ ላሞችን ከመንጋዎችም ጊደሮችን አልቀበልም፣ የምድረ በዳ አራዊት ሁሉ የኔ ናቸውና፣ ላሞችና የምድረ በዳ እንስሳትም የሰማይ ወፎችም ሁሉ አውቃለሁና፣ የምድረ በዳ ጌጥም በእኔ ዘንድ አለና፣ ብራብም አልለምንህም፣ ዓለም ሁሉ በሞላ የኔ ነውና። የላም ስጋን አልበላም፣ የፍየል ደምንም አልጠጣም። ለእግዚአብሔር የምስጋና መስዋዕትን ሰዋ፣ ጸሎትህንም ለልዑል ስጥ እንጂ። ዳግመኛም እሱን የበደሉ ሰዎች ዕጣንን እርሱ እንዳይወድ በመጽሐፍ ውስጥ የተጻፈ ነው። ያለ ሥርዓት የሚቀርቡት የከሃዲዎች መስዋዕት በሱ ዘንድ ርኩስ ነውና ከመስዋዕቱ የሚበላ ይረክሳል። እሱም ከመስዋዕት የሚሻ ቅን ልቦናና ትሑት ሰውነትን ፈጽሞ ይወዳል። እነሆ የደም መስዋዕትን የሚያቀርቡትን ያስቀር ዘንድ መጣ። እርሱ በኦሪት ፈጣሪ እግዚአብሔር አንድ እንደሆነ ተናግሯልና። ሁለተኛም በወንጌል በእውነት አንድ አምላክ የምትሆን አንተን ያውቁ ዘንድ የዘላለም ሕይወት ይህች ናት አለ። ዳግመኛም ባልንጀራህን እንደ ራስህ አድርገህ ውደድ አለ። ሁለተኛም እኔ ወደድኋችሁ አለ። እኔ እንደወደድኋችሁ እናንተም እርስ በርሳችሁ ትዋደዱ ዘንድ ይገባል። መጽሐፍ እንዲህ ብሏልና ነፍስን አትግደል፣ እርሱስ ማንንም ፈጽመን እንዳንጠላ አዘዘ። እንዳይሰስኑ አዘዘ። ያለው የሌላውን ምሽት ፈጽሞ እንዳይመኙ ነው። አትስረቅ አለ። እርሱ ግን ከክፉ ስራ ሁሉ እንርቅና ጠላቶቻችንም እንወድ ዘንድ አዘዘ። በእናንተ ላይ ክፋትን ሰራ ሰው ክፉን አትመልሱለት ስለ አለውም ከሁሉ ሰላምን እናደርግ ዘንድ አዘዘን። በክፋት መቀበልን ከሚወዱ ይልቅ ይቅርታን ይሻልና። አባቶቻችሁን አክብሩ አለ። እርሱ ግን ለሁሉ ራሳችንን እናዋርድ ዘንድ አዘዘን። ግዝረታችሁን አስቀረ፣ እርሱ ግን ግዝረትን ፈጸመ አለ። ዓለም ሁሉ የሚመኘው ተስፋን ፈጸመ። መሐላህን ወደ እግዚአብሔር መልስ ያለ እርሱ በምንም ፈጽመን እንዳንምል አዘዘን። ስለ ደም መስዋዕት ፈንታ ያለ ደሙ የምትናገር ቁርባንን ሰጠን። በአንድ ቦታ ያለ ደም የምትናገር ቁርባንን ሰጠን። በአንድ ቦታ ስለምትደረግ መስዋዕት ፈንታ ቁርባን ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ በምድር ሁሉ ይደረግ ዘንድ አዘዘን። ሙሴም ለክህነቱ በመጽሐፍ ውስጥ ስትቀመጥ ወይም ስትቆም ወደ ጎዳና አትሄድም፣ ያዘዝሁህን ቃል ተናገር አለ። ዳዊትም የእግዚአብሔር ሕግ ፈቃዱ የምትሆን ሌሊቱንም ቀኑንም ሕጉንም የሚያነብ ብፁዕ ነው አለ። ሁል ጊዜም በመጽሐፍ ያለውን ይሰሩ ዘንድ ሥርዓቱንም እንዳያፈርሱ አዘዘ። ዳግመኛም አለ በጎዳናዎቹ ንጹሐን የሆኑ ሰዎች በመንገዶቿ የሚሄዱ በፍጹም ልቦናቸው የሚፈልጉት ሰዎች ብፁዓን ናቸው። ዳግመኛም በወንጌል ይህንን ብታደርጉ ብፁዓን ናችሁ። ስለዚህ ሕግ በእውነት የተገለጠ ይሆን ዘንድ ወደ ጣዖት ማምለክ ትተው ከበደልም ርቀው በጎ ቃሎችንም ተቀብለው በጌታችን ላመኑ ሰዎች በዓለም ሁሉ ይበራል። ልባቸው የታወረ አይሁድና ከቄሳር በቀር ንጉሥ የለንም የሚሉትን መንገድ የተከተሉት መሐላ ለናቁ ያበራል። ሁለተኛም ይህን ብንተወው የሮሜ ሰዎች መጥተው ሕዝባችንና አገራችንን ይወስዳሉ ብለው በእርሱ ላይ ተናገሩ። እንዲህም አሉ፣ ሕዝብ ሁሉ ከሚጠፋ አንድ ሰውን ብንገድል ይሻለናል። አሕዛብም ሁሉ አመኑበት። የሮም ሰዎችም ሹመታቸውን ወሰዱ፣ ስርዓታቸውንም እጅ አደረጉ። ስለዚህም የተረገሙ ሆነው ትእዛዙን ማድረግ አልቻሉምና። ዳግመኛም አለ በሕግ መጽሐፍ የተጻፈውን ትእዛዝ ሁሉ የማይሰራ ርጉም ነው። እኛ ግን የክርስቶስን መንገድ እንከተል፣ በረከትን እናገኝ ዘንድ ነቢያትና ኦሪትን ቅዱስ ወንጌልንም እንቀበል። ብዙ አማልክትን ከሚያመልኩ ሰዎች እንለይ፣ ከክርስቶስ ገዳዮችና ከነቢያት ገዳዮች እንራቅ። እነዚህም መናፍቃን አይሁድ ናቸው። እኛ ግን ራሳችንን ዝቅ እናድርግ፣ በሁሉ ላይ ስልጣን ባለው በንጉሥ ኢየሱስ ክርስቶስ በማመን እንጽና። እርሱ የሕግ መምህርና የሥርዓት ጠባቂ ነውና።
ከኤጲስቆጶሳትና ከካህናት ከመለየት ራቁ። ኦሪትን ነቢያትን የሚያረክሱ ሕዝብ ሁሉ የፈጠረ እግዚአብሔር የእግዚአብሔር ጠላቶች ናቸው። በእግዚአብሔር ልጅ በክርስቶስ ስም የሚያምኑ በሥጋ መወለዱን ግን የሚለዩ፣ በሥጋ የተሰቀለችውን መከራዎች ላይ የሚዘብቱ፣ በመስቀሉ የሚሳደቡ፣ በሞቱ የሚሳለቁ፣ ትንሣኤውን የማያምኑ፣ ከፍጥረት አስቀድሞ ከአብ መወለዱን የሚያፈርሱ አሉ። ነፍስና ሥጋ ነው እንጂ መለኮት የለውም ይላሉ። ኢየሱስ ክርስቶስም ከሁሉ በላይ ነው ብለው የሚያመሰግኑት አሉ። አብ ብቻ ነው የሚሉ አሉ። ሁለተኛም እርሱ ወልድና ጰራቅሊጦስ የሉም የሚሉ አሉ። እንዲሁም ከሁሉ ይልቅ ርኩሳን ናቸው። የሙታን ትንሣኤም ያለ ሥጋ በነፍስ ነው የሚሉ አሉ። እርሱም ወደ ዘላለም እሳት ሂዱ ይላቸዋል። የተወደዳችሁ ወንድሞች ሆይ ከእነርሱ ጋር በአንድነት እንዳይፈረድባችሁ ከእነዚህ ራቁ። ኮከብን አይተው የሚያመልኩ፣ የሰማይንም ጽናት የሚያመልኩ፣ ዕለትንና ሰዓታትን የሚጠባበቁ እንግዲህ ይሆን ጸሎት ይቀበላልን? ቁርባናቸውንስ ይወደዋልን? ቅዱሳን መጻሕፍቶቻቸውንስ ይሰማልን? እሊህስ በምእመናን ልቦና ውስጥ ከሚኖር ከመንፈስ ቅዱስ ባዶ ሆኑ። ሰሎሞንም ስለ ቅዱሳን እንዲህ አለ። ቢተኙ ይጠበቁ ዘንድ ቢነቁም በጽድቅና በፍቅር ይራቀቁ ዘንድ የተዘጋጁ ይሁኑ። ከተወለዱ ጀምሮ እስኪሞቱ ድረስ መንፈስ ቅዱስ ከክርስቲያን ወገኖች ከምእመናን አይርቅምና። ሴትም ከወለደች በኋላ በደም 7 ቀን የምትቀመጥ እኔ ርኩስ ስሆን መንፈስ ቅዱስ በእኔ ላይ እንዴት ያድራል ብላ በልቧ ብታስብ ብትጠራጠር፣ ሃይማኖትም የጎደለባት በጎ ስራም የሌለባት ብትሆን መንፈስ ቅዱስ በላይዋ አያድርም። ይህ ስራ ከሕግ የወጣ አይደለምና። ነገር ግን ጋብቻ የሴቶች ልማድና ደም ሕልምም መንፈስ ቅዱስን አይከለክለውም። ነገር ግን ሕግንና ስርዓትን በለወጡ በመናፍቃን በከሃዲዎች ላይ መንፈስ ቅዱስ አያድርም እንጂ። በሚያምኑና የክርስቶስን ዳግም ምጽአት ተስፋ ባደረጉ ሰዎች ላይ ግን መንፈስ ቅዱስ ያድራል። መንፈስ ቅዱስ የሌለባቸው ሰዎች ለርኩሳን አጋንንት ማደሪያ ይሆናሉ። መንፈስ ቅዱስ ሐሰትንና ክፉ ስራን ሁሉ ይጠላልና፣ ዲያብሎስም የጽድቅ ስራና መልካም ስራን ይጠላል። በሃይማኖት የሚጠመቅ ሁሉ ከሰይጣን መንፈስ ይለያል፣ ለመንፈስ ቅዱስም ማደሪያ ይሆናል። ፈቃዱን ለሚያደርግም እውቀትና ጥበብ በላዩ ይመላል። ርኩስ መንፈስም ወደ እርሱ መቅረብ አይችልም። መንፈስ ርኩስም ምስጋና የሌላቸው ሰነፎች፣ ኃጢአተኞችና ስራየኞችን ይወዳል። ዲያብሎስ ምስጋናን በማጉደል ከዙፋኑ ወድቋልና ከእግዚአብሔርም ምስጋና ባዶውን ቀርቷልና። እርሱ ራሱ የመላእክት አለቃ ከመሆን ይልቅ ሰይጣን መሆንን መረጠ። ስለዚህም ለዜጎች ከንቱና ከክፉ ነገር ሁሉ ተጠብቀው ሁሉን የፈጠረ እግዚአብሔርን ያስቡት ዘንድ ሕጉንም ያስተውሉ ዘንድ አግባብ ነው። ከሚገባ ጋብቻ በቀርም የሥጋ ፈቃድን አይስሩ። ከክፉ ሰዎች ምክር ከእነርሱም ጋር አንድ ከመሆን ተጠበቁ። ስለዚህም የተወደዳችሁ ወንድሞች ሆይ ክፉን ከሚያደርጉ አረማውያን ሁሉ ተለዩ፣ ከእነርሱም ራቁ። የሞቱ ሰዎች ሰውነትንም አትጸየፉ። ሙታን ሕያዋን ሆነው ዳግመኛ እንደሚነሱ እናምናለን። እንዲሁም በሕግ የሚደረግ ጋብቻ የሚያጸይፍ አይሁን፣ የወንድና የሴት አንድ መሆን የሚገባ ነውና። ወንድና ሴትን የፈጠረ እግዚአብሔር ብዙ ተባዙ ምድርንም ሙሏት ተብሎ የተባረከ ነውና። እነሆ ይህ ሁሉ ከእግዚአብሔር እንደሆነ ያለ እርሱ ምንም የሆነ እንደሌለ አስተዋል። የሰዶም ሰዎች ግን ሳቱ፣ ተፈጥሮንም ለውጠው የገሞራን ስራ ሰሩ። እንደዚሁም ወደ እንስሳ የሚሄዱ አሉ። ይህም ርኩሰትና ሕግን ማፍረስ ነው። እንደዚሁም የሚያደርጉ ሰዎች ከመቅሰፍት አያመልጡም። ንጹሕ ጋብቻን አርክሰዋልና የማይገባውንና በመጽሐፍ ያልታዘዘውን ሰርተዋልና። እንዲሁም አለ ወንድ በወንድ ላይ እርስ በርሱ ተመሳስለው ውርደታቸውን አደረጉ። ወንድ በወንድ ላይ እንዲሁ ውርደታቸውን አደረጉ። በዚህም የአጋንንት ስራ በላያቸው ላይ ይሰለጥናል፣ ይመላለሳል። መጽሐፍ እንዲህ ብሏልና ከሴቶች ጋር እንደሚተኛ ከወንድ ጋር የተኛ ቢኖር ሁለቱም ርኩሰት አድርገዋልና ሞትን ይሙቱ። ከእንስሳ ጋር የተኛም ሞትን ይሙት። ባልንጀራውንም ሚስት የሰሰነ ቢኖር ሞትን ይሙት፣ ለእስራኤል ኀፍረት ነውና። የዘማን የሴሰኝነትን ዋጋ የውሻን ለውጥ ወደ ቤተ ክርስቲያን ያገቡ ይህ በመጽሐፍ ያልታዘዘ ነው። ጋብቻ ንጹሕ ነው፣ የወንድና የሴት አንድ መሆንም የእግዚአብሔር አክብሮታ ነው። ሰሎሞን አለ የወንድና የወንድ በሩካቤ አንድ አካል መሆን በእግዚአብሔር ዘንድ የተናቀ ርኩስ ነው። ከሌላው ሚስት ጋራ የተኛ ከዘማ ጋራ የረከሰ ግን ተነስቶ በባህርና በፈሳሽ ውሃ ቢታጠብ መንጻት አይችልም። መንጻት የሚችለው በንስሐ እንጂ፣ ክፍሉ በዘላለም ፍርድ ውስጥ ይሆናል እንጂ። እንግዲህ የሥጋ ሕግን አትጠባበቁ፣ የመጋባት አንድነት ርኩስ አይደለምና። የአይሁድን መንገድ አትሹ፣ ሁል ጊዜም አትታጠቡ፣ በመጠመቅም እንደሚያስለምዱ አታድርጉ። እግዚአብሔር በልባችን አድሮ ሰላምን ሰርተን ወደ እግዚአብሔር ተመልሰን ሕግና ጽድቅን እውነትና ስርዓትን ፈጽመን በእግዚአብሔር የተወደድን እንሆን ዘንድ የአባቶቻችን አምላክ እግዚአብሔር ይርዳን። ሀገራችን ኢትዮጵያን ሰላም ያድርግልን። ከሰማይ መዓት ከምድር መቅሰፍት ሰውሮ ለተባረከች ለተቀደሰች በረከት ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።